አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በትግራይ ክልል የድሮን ጥቃት መፈጸሙ ተነገረም። ይህን የተመለከተ መረጃ ይዘናል። የብልጽግና ከፍተኛ አመራሮች ተባረሩ። ይህ እርምጃ የተወሰደባቸው ደግሞ ተፈጸመ ከተባለው የገንዘብ ዝርፊያ ጋር በተያያዘ መሆኑ ታውቋል። እነግራችኋለን። መንግስት ለቀድሞው የሜቴክ ዋና ስራ አስፈጻሚ ሜጀር ጀነራል ክንፈ ዳኘው ባለቤት በመቶ ሺዎች የሚቆጠር ገንዘብ መስጠቱ ተሰማም። ይህ በእንዲህ እንዳለ ፋና ቴሌቪዥንን ጨምሮ የተለያዩ የመገናኛ ብዙሃን ከጀነራሉ ጋር በተያያዘ ዛሬ ያሰራጩት መረጃም መነጋገሪያ ሆኗል። ታደምጡታላችሁ። የሩሲያው ፕሬዝደንት ቭላዲሚር ፑቲን እንዲገደሉ ተጠየቀም። በሌላ ዜና ሩሲያ በዩክሬን ፈጽሟለች የተባለውን የሰብአዊ መብት ጥሰት ለማጣራት የተባበሩት መንግስታት ያቋቋመውን ቡድን በመቃወም ኤርትራ ብቸኛዋ ሀገር ሆናለች። ሌላኛው ዘገባችን ነው። የመቀለ ዩኒቨርሲቲ መምህራን በረሃብ ምክንያት በሕክምና ላይ ራሳቸውን ስተው እየወደቁ ስለመሆኑ ተነገረም። ይህ በእንዲህ እንዳለ በሶማሌ ክልል አንዲት እናት ከነ ልጆቻቸው በረሃብ ምክንያት መሞታቸውን ኢትዮ ፎረም ሰምቷል። እናሰማችኋለን። በአቶ ጀዋር መሐመድ እንዲፈቱ ጥሪ ቀርቦላቸው የነበሩት የኦነጉ መሪ መታሰራቸውን መንግስት አመነ። ይኸው መንግስታዊ ተቋምም እንዲፈቱ ጥያቄ አቅርቧል። በሌላ ዜና ወደ ህዳሴው ግድብ መገኛ ጉባ ሲጓዙ የነበሩ በርካታ ዜጎች ተገድለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የቀድሞው ሜቴክ ዋና ስራ አስፈጻሚ ሜጀር ጀነራል ክንፈ ዳኘውን በተመለከተ የገዢው ፓርቲ መገናኛ ብዙሃንና የማህበራዊ ሚዲያዎች ሲያሰራጩት የዋሉት መረጃ መነጋገሪያ ሆኗል። ጀነራል መኮንኑ ከህዳሴው ግድብ የምንጣሮ ቦታ ጋር በተያያዘ ከተመሰረተባቸው ክስ ነጻ መባላቸውን የገዢው ፓርቲ ልሳን የሆነው ፋና ቴሌቪዥን እንደዚሁም የማህበራዊ የመገናኛ ዘዴዎችም ሲዘግቡት ውለዋል። ይሁን እንጂ ኢትዮ ፎረም ከፍርድ ቤትና ከጠቅላይ አቃቤ ሕግ እንደዚሁም ከጠበቆቻቸው ባደረገው ማጣራት ጀነራል ክንፈ ከምንጣሮ ጋር በተያያዘ የተመሰረተባቸው ክስ እንደሌለ አረጋግጧል። ከምንጣሮ ጋር በተገናኘ የተከሰሱት ምክትላቸው ኮሎኔል ሙሉ ወልደ ገብርኤል ሲሆኑም እርሳቸውና የቀድሞ የኤሌክትሪክ አገልግሎት ስራ አስፈጻሚ ኢንጂነር አዜብ አስናቀም እንዲሁም እህታቸው ወይዘሮ ሻሹ ዳኘውን ጨምሮ ከ50 በላይ ግለሰቦችና ማህበራት ሲሆኑም ከነዚህ ውስጥ አብዛኞቹ በነጻ ተሰናብተዋል። ጀነራል ክንፈ ዳኘ በሌሎች ስድስት ክሶቻቸው አሁንም እየተከራከሩ ሲሆን በመጪው መጋቢት 8 ለጀነራሉ የመከላከያ ምስክር ሆነው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎች ሚኒስትሮችን በፍርድ ቤት ይቀርባሉ ተብሎ የሚጠበቁበት ጉዳይ ከክሶቻቸው አንዱ ነው። ይኸው ያለ ጨረታ ትራክተርን ገዝተሃል የሚል ሲሆን ጀነራሉ ቴክኖሎጂ በጨረታ ሊገዛ አይችልም፣ ይህንን ደግሞ በመንግስት እንደ ፖሊሲ የተያዘና በመቋቋሚያ ደንባችን ላይም የተፈቀደ ነው በሚል እየተከራከሩ መሆኑን ለማወቅ ተችሏል። ይህንን ጉዳይ በተመለከተ የገንዘብ ሚኒስትሩ አህመድ ሺዴ ምስክርነት የሰጡ ሲሆን የቴክኖሎጂ ውጤቶችና ግብአቶችን በጨረታ መግዛት እንደማያዋጣና በስትራቴጂ ከሚመስሉ ሀገራት ጋር በሚደረግ ግንኙነት እንደሚገዙ በችሎት ቀርበው በመመስከር የጀኔራሉን መኮንኑን መከራከሪያ አጠናክረውታል። መንግስት በ2011 ዓ.ም. ባሰራው ዶክመንታሪ በጀኔራል ክንፈ የሚመራው ሜቴክ መርከብና አውሮፕላን ዘረፈ የሚል መረጃን ማሰራጨቱም ይታወሳል። ይሁን እንጂ ጀኔራሉ በዚህ ክስ ያልተመሰረተባቸው ሲሆን መርከብ ስትገዛና ስትሸጥ ያለ ጨረታ አከናውነሃል በሚል ክስ ግን ተከሰዋል። በዚህ ጉዳይ ላይ በተደረገው ክርክርም ፍርድ ቤቱ አሰራሩን ተከትሎ የተካሄደ ግዥና ሽያጭ ነው፣ ገንዘቡም ለግል ጥቅም አልዋለም፣ ጀነራሉ ግዢውን የፈጸሙት አቶ ኃይለማርያም ደሳለኝናም ጀነራል ሳሞራ የኑስ አውቀውት ነው ብሎ በነጻ አሰናብቷቸዋል። ሌላው ጀነራሉ የተከሰሱበት ጉዳይ የራዳርና የመኪና ግዢ ሲሆን ከእርሳቸው ጋር የተከሰሱ ሁሉም ተከሳሾች ክሳቸው ተቋርጦ ከእስር ተፈተው እርሳቸው ብቻ እየተከራከሩ መሆናቸውን አውቀናል። ራዳርም ሆነ መኪና እየገዛኸው ያለ ጨረታ ነው በሚል የተከሰሱት መኮንኑም እነዚህም የቴክኖሎጂ ውጤቶች ስለሆኑ በጨረታ መግዛት አስገዳጅ አይደለም በሚል ክርክር ላይ መሆናቸውን አውቀናል። ጀነራል ክንፈ የሆቴሎችና ህንፃዎች ግዥን በተመለከተ የተከሰሱበት ክስም አቶ ኤርሚያስ አመልጋን ጨምሮ በርካታ ተከሳሾች ክሳቸው ተቋርጦ እርሳቸውና ምክትላቸው ኮሎኔል ሙሉ ብቻ እየተከራከሩ ሲሆን የሜቴክና ሌሎች የመንግስት ባለስልጣናት የሚማሩበትን የትምህርት ሁኔታ በጨረታ አላወጣም የሚል ሌላ ክስም አላቸው። ከ13 በላይ ኢንዱስትሪዎችና ከ90 በላይ ፋብሪካዎች የነበሩት ሜቴክ ከድርጅቶቹ ጋር የሚያያዙ ትምህርቶችን አመራሩ እንዲማር ለማድረግ ከመከላከያ ኮሌጅ ጋር ተነጋግሮ የታዳሽ ኃይልና operational management ትምህርት ክፍሎች እንዲከፈቱ ማድረጉ ተገቢ አይደለም በሚል ክስ ተመስርቶባቸዋል። ከዚህ በተጨማሪም ከቱርኩ ፕሬዚደንት ኤርዶጋን አማካሪዎች ጋር በተደረገ ግንኙነት የመንግስት ባለስልጣናት በቱርክ በሚገኝ ዩኒቨርሲቲ industrial economics የሚባል ትምህርት እንዲማሩ አድርገሃል የሚል ክርክርም ቀርቦባቸዋል። በዚህም ዩኒቨርሲቲው ከሜቴክ አመራሮች በተጨማሪም የሁለተኛና ሶስተኛ ዲግሪ ትምህርት ይማሩ የነበሩት የአሁኑ የፓርላማ አፈ ጉባኤ ታገሰ ጫፎም፣ ሚኒስትሯ አይሻ መሐመድ፣ የቀድሞ የአዲስ አበባ ከንቲባ ድሪባ ኩማም፣ የቀድሞው የንግድ ባንክ ፕሬዚደንት በቃሉ በለጠ ናቸው። እነዚህ የመንግስት ባለስልጣናትን ጨምሮ ሌሎች የሜቴክ አመራሮች በቱርኩ ዩኒቨርሲቲም ሆነ በመከላከያ ኮሌጅ እንዲማሩ ለማድረግ ኮርፖሬሽኑ ከጨረታ ውጭ ስራዎችን አከናውኗል የሚል ክስም ተመስርቶባቸዋል። በጥቅሉ ጀነራሉ የተከሰሱት የመንግስትና የህዝብን ሀብት ለግል ጥቅም አውሏል በሚል ሳይሆን በጨረታ አልገዛህም በሚሉ ክሶች ነው። እርሳቸውም ያለ ጨረታ የገዛሁት የተቋቋምንበት አዋጅ ቴክኖሎጂን በጨረታ እንድንገዛ አያስገድድም በሚል እየተከራከሩ መሆናቸውን የፍርድ ቤት ምንጮቻችን ገልጸውልናል። መንግስትም ጀነራል ክንፈ ዳኘው ለግል ጥቅማቸው ያዋሉትና የዘረፉት ገንዘብ እንደሌለ ማረጋገጡን ተከትሎም በዚህም መቸገር የለብሽም በሚል ለባለቤታቸው 300 ሺህ ብርና የመኖሪያ ቤት እንደሰጣቸው ኢትዮ ፎረም አረጋግጧል። ይሁን እንጂ ፋና ቴሌቪዥንም ሆነ የማህበራዊ የመገናኛ ብዙሃን እንዳሰራጩት ጀነራል ክንፈ በህዳሴው ግድብ የምንጣሩ ጉዳይ አልተከሰሱም፣ ነጻም አልተባሉም። የብልጽግና ከፍተኛ አመራሮች ተባረሩ። የአማራ ብልጽግና ሰሞኑን ተዘረፈ ከተባለው ገንዘብ ጋር በተያያዘ አመራሮችን ማባረሩን ገልጿል። ሰሞኑን በብልጽግና ጉባኤ ላይ አንድ የብልጽግና አመራር የውዝግብ ማዕከል በሆነው ወልቃይት የሰሊጥና ጥጥ ሽያጭ ገንዘብ በብልጽግና ከፍተኛ አመራሮች መወሰዱን፣ ከፓርቲው ካዝናም የሚሊዮኖች ብር ክፍፍል መደረጉን ማንሳታቸውን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድም የተነሳውን ወቀሳ ለመከላከል እጃቸውን አውጥተው የነበሩትን አቶ አገኘሁ ተሻገርና አቶ አብርሃም አለኸኝን እድል በመንፈግ ስለ ሙስናና ስርቆቱ ሲወራ ሰምቻለሁ፣ በቅርቡ በምንወስነው ውሳኔ እንዳትደናገጡ የሚል ምላሽ መስጠታቸውን ምንጮቻችንን ጠቅሰን መዘገባችንም እንዲሁም ጠቅላይ ሚኒስትሩ ይህንን surprise ያሉትን እርምጃ ከመውሰዳቸው በፊት ግን የአማራ ብልጽግና በእርግጥም ገንዘቡ እንደተወሰደ ያመነበትን መግለጫ አውጥቷል። አወሳሰዱንም በብልጽግና ፓርቲ ጽሕፈት ቤት የፓርቲው ሀብት የሆነ ተቀማጭ ገንዘብ ለአመራሮችና ሰራተኞች የረጅም ጊዜ ብድር አሰራር ስርዓት በማለት ገልጾታል። በዚህ መልክ ወጥ ያለውን ገንዘብ ወሰዱ ያላቸውን አመራሮች ግን ከስራ አግጃለሁ ሲልም አስታውቋል። ፓርቲው እንደሚለው በእርግጥም ከፋይናንስ ተቋማት ጋር በመዋዋል ሲደረግ የቆየ ብድር ከሆነም ስለምን አመራሮቹን አባረረ የሚለውን ጥያቄ ግን አልመለሰም። የትኞቹ አመራሮቹ ገንዘቡን እንደተከፋፈሉት የማይጠቅሰው የፓርቲው መግለጫ በብድር ስም የወጣው የፓርቲው ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግና ዝርዝር ሁኔታዎች ተጣርተው የመጨረሻ ውሳኔ እስከሚሰጥ ድረስ በብድር ስም ገንዘብ የወሰዱ አመራርና ሰራተኞች ከያዙት የመንግስትና የፓርቲ ኃላፊነት እንዲባረሩ ተደርጓልም ብሏል። አንዳንድ ያልተረጋገጡ ምንጮች አቶ አገኘሁ ተሻገርና የጽህፈት ቤቱ ኃላፊ አቶ አብርሃም አለኸኝ ከተባረሩት ግለሰቦች መካከል እንዳልሆኑም ገልጸዋል። በትግራይ ክልል ሽረ እንዳስላሴ የድሮን ጥቃት መፈጸሙ ተዘገበ። የክልሉ የመገናኛ ብዙሃን የተፈጸመውን የድሮን ድብደባ ንጹሐንን ኢላማ ያደረገና እነዚሁኑ ወታደራዊ ያልሆኑ ሰዎችን ያጠቃ ነው ብለውታል። የፌዴራሉ መንግስት በጉዳዩ ላይ ያወጣው መግለጫ ባይኖርም የትግራይ ክልል መገናኛ ብዙሃን ግን የተጎጂዎችን ምስል የያዘ ዘገባ ሲያሰራጩም ታይተዋል። ጦርነት በአመዛኙ ቆሞ ወደ ድርድር እንደተገባ በሚነገርበት በዚህ ወቅት ከጦርነት ቀጠና ውጭ የሚገኘውን የሽረ ከተማ በድሮን መደብደቡ የዲፕሎማቲክ ማህበረሰቡን ያስገረመ መሆኑን ኢትዮ ፎረም ያነጋገራቸው ባለሙያዎች ገልጸዋል። ጠቅላይ ሚኒስትር አብይ ባሳለፍነው ሐሙስ ለዩክሬንና ሩሲያ በጻፉት መልእክት የጦርነትን አውዳሚነት ከኛ ተማሩ፣ እኛ ያካሄድነው ውጊያ ጦርነት አውዳሚ እንደሆነ አስገንዝቦናል ባሉ ማግስት የድሮን ድብደባ መፈጸሙ የትናንቱ ደብዳቤ የዲፕሎማሲውን ዓለም ጦርነት አቁሜያለሁ በሚል ለይስሙላ ያደረጉት እንደሆነ ማሳያ ነው ያሉትም አልጠፉም። ይህ ጥቃት በድርድር ሂደቱ ላይ የሚያደርሰው ተጽዕኖ ሊኖር እንደሚችልም የሚገምቱ አሉ። የድሮን ድብደባው ያደረሰው ጉዳትን በተመለከተ የትግራይ ክልል መንግስት ባለስልጣናትም ሆኑ መገናኛ ብዙሃን ያሉት ነገር የለም።
የሩሲያው ፕሬዝደንት ቭላዲሚር ፑቲን እንዲገደሉ ተጠየቅም። ሩሲያ በአንጻሩ የሰካራሞች ሀሳብ ብለዋለች። ሩሲያ በአውሮፓ ትልቁን የኒውክሌር ጣቢያ መቆጣጠሯን ይፋ አድርጋለች። የምስራቅ አውሮፓው ጦርነት አሁንም አስፈሪ ገጽታን ተላብሶ ቀጥሏል። የሩሲያ ጦርም በአውሮፓ ትልቁ የተባለውን የኒውክሌር ጣቢያ መቆጣጠሩን ተከትሎም በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ስጋት ተፈጥሯል። ዛፖሪዚያ ዜኒ በተባለው የኒውክሌር ጣቢያ ላይ የሩሲያ ጦር ባደረሰው ጥቃት እሳት ተነስቶ እንደነበር ቢገለጽም ሩሲያ ግን ደህንነቱ በተጠበቀ መልኩ ይዤዋለሁ ብላለች። ዩክሬን ደግሞ በኒውክሌር ጣቢያው ጥቃት ምክንያት በተነሳው እሳት በርካቶች መሞታቸውን ይፋ አድርጋለች። በዚህ የኒውክሌር ጣቢያ የተነሳው እሳት ትንሽ ቆይቶ ቢሆን ኖሮም በጃፓን ፉኩሺማ ከደረሰው በላይ ውድመት ያስከትል እንደነበርም ተነግሯል። ፕሬዚደንት ቭላዲሚር ፑቲን ዩክሬን ውስጥ ጦራቸው ውጊያውን በቀጠለበት ቅጽበት ለምዕራባውያን ማስጠንቀቂያ ልከዋል። ከዚህ በኋላ ተጨማሪ ማዕቀቦችን እየጣላችሁ ኢኮኖሚያችንን የምታሽመደምዱ ከሆነ ውርድ ከራሴ በሚል። በዩክሬኗ ቸርቼኒ ግዛት የሩሲያ ጦር ባካሄደው የአየር ጥቃት ደግሞ 47 ሰዎች መገደላቸውን ምንጮች ዘግበውታል። ሩሲያ በሀገሯ ውስጥ ፌስቡክ እንዳይሰራ ሙሉ በሙሉ እንዲቋረጥም ዘግተዋለች። በቅርቡ የሩሲያዎቹ አርቲ ኒውስ እና ስፑትኒክ ኒውስ በመላው አውሮፓ እንዲገደቡ መደረጋቸውም ይታወሳል። በሴኔጋል ዳካር ከተማ የሚገኘው የዩክሬን ኤምባሲ ደግሞ በጎ ፈቃደኛ ሴኔጋላውያንና ሌሎችም የውጭ ሀገራት ዜጎች ወደ ዩክሬን አምርተው ከሩሲያ ጋር እየተደረገ ባለው ጦርነት እንዲዋጉም የቅጥር ማስታወቂያ ማውጣቱ አነጋጋሪ ሆኗል። እንዲህ ያለው ውጥንቅጥ ውስጥ የሚገኘው ጦርነቱን መቋጫ እንዲያገኝ ግን አሉ የአሜሪካው ሴናተር ሊንድሲ ግርሃም፣ ፑቲንን የሚገድል አንድ ሩሲያዊ ያስፈልጋል። እኒህ የአሜሪካ ፖለቲከኛ የአዶልፍ ሂትለር ገዳይ ዛሬ በሩሲያ ያስፈልገናል ሲሉም ገልጸዋል። እናም ሩሲያውያን ቀሪ ዘመናችሁ የጨለማ እንዲሆን ካልፈለጋችሁ ፑቲንን ግደሉት ሲሉ ጠይቀዋል። ሩሲያ በአንጻሩ ሴናተሩን በስካር አእምሮን የሳተ ስትል ምላሽ ሰጥታለች። ይህ በእንዲህ እንዳለ ሩሲያ በዩክሬን ፈጽማለች የሚባለውን የሰብአዊ መብት ጥሰት ለማጣራት የተባበሩት መንግስታት የሚያቋቁመውን ቡድን በመቃወም ኤርትራ ብቸኛዋ ሀገር ሆነች። የአቶ ኢሳያስ አፈወርቂዋ ሀገር የተቃወመችውን ይህንን የተባበሩት መንግስታት ውሳኔን ከራሷ ከሩሲያ በስተቀር የተቃወመ አንድም ሀገር የለም። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ሩሲያ በዩክሬን የፈጸመችውን ጥቃት የሚያጣራም ገለልተኛ የባለሙያዎች ቡድን እንዲሰማራ ዛሬ በአብላጫ ድምፅ ወስኗል። ይህንን ውሳኔ ሲያሳልፍም 32 ሀገራት ድጋፍ የሰጡት ሲሆን 13ቱ ደግሞ ድምጻቸውን አቅበዋል። ሁለት ሀገራት በተቃውሞነት ተመዝግቧል። እነርሱም ራሷ ሩሲያና ኤርትራ ብቻ ሆኗል። ጥፋትሽ ይመረመራል ከተባለችው ሩሲያ ውጭ ኤርትራ በዚህ ምክር ቤት ውስጥ የሰጠችው የተቃውሞ ድምጽ ብቸኛ የዓለም ሀገር አድርጓታል። የአስመራው መንግስት ይህንን ሩሲያን የደገፈ ድምጽ ከመስጠቱ በፊት ባገባደድነው ሳምንት በተካሄደው የተባበሩት መንግስታት ጠቅላላ ስብሰባ ላይም ሩሲያን ደግፈው ድምጽ መስጠታቸው ይታወሳል። እንዲህ ያለውን የኤርትራን ተግባር የተመለከቱ ሰዎች የአቶ ኢሳያስ መንግስት ከዓለም ግጭቶች ትርፍ ለማግኘት የሚጥር በመሆኑ የወሰደው አቋም እንደሆነ ያነሳሉ። የአረብ እና የፋርስ ሀገራትን እያፈራረቀ ከየመን ግጭት ትርፍ ሲዝቅ መክረሙን የሚያስታውሱ አስተያየት ሰጪዎች እንደሚሉት ከሆነም ሰሞንኛውን የሩሲያና የዩክሬንን ቀውስ ተከትሎ እያሳየ ያለው ድጋፍ የፑቲንን መንግስት ወደ ቀይ ባህር ጎትቶ ለማስገባት የሚደረግ ጥረት እንደሆነም ይጠቅሳሉ። ባለፉት 30 ዓመታት ሁሉንም ጎረቤቶቻቸውን በመውረር የተወገዙትናም አሁን በኢትዮጵያ ውስጥ በተለያዩ ክልሎች የተሰማራ ሰራዊት ያዘመቱት አቶ ኢሳያስ የሩሲያን ወረራ ከደገፉና ወራሪዋ ሀገርም የፈጸመችውን ሰብአዊ ጥቃት እንዳይመረመር ድምጽ ከሰጡ የዓለም መሪዎች መካከል ብቸኛው ሆኗል። በሺዎች የሚቆጠሩ የመቀለ ዩኒቨርሲቲ መምህራን ደሞዝ ከተከፈላቸው ከዓመት በላይ እንደሆናቸው ገለጹ። ይህ በእንዲህ እንዳለ በትግራይና በአፋር ክልሎች ሰብአዊ ቀውሱ ተባብሷል ሲል የተባበሩት መንግስታት ድርጅት አስታውቋል። ከ7,000 በላይ የመቀለ ዩኒቨርሲቲ መምህራን ደሞዝ ሳይቀበሉ አንድ ዓመት እንዳለፋቸውና ምንም እንኳን የፌዴራል መንግስቱ ቅጥረኞች ቢሆኑም ደሞዝ ሳይከፈላቸው ከአንድ ዓመት በላይ በመቆየታቸው ለከፋ ችግር መዳረጋቸው ለቢቢሲ ተናግረዋል። የትምህርት ሚኒስቴር በበኩሉ ምንም ማድረግ አልችልም ብሏል። በዩኒቨርሲቲው የሕክምና ትምህርት ቤት ባልደረባ የሆኑት አንድ ሰራተኛ የሚበሉት ሳይኖራቸው በባዶ ሆዳቸው ወደ ስራ መጥተው ሕክምና እያደረጉ ራሳቸውን ስተው የሚወድቁ ሐኪሞች ስለመኖራቸው ተናግረዋል። ስለ ሁኔታው ለልጆቻችን መግለጽ ከባድ ነው። ይህ መቼ እንደሚያቆም አናውቅም። ደሞዛችንን መቼ እንደምናገኝ፣ ክልከላው መቼ እንደሚቆም አናውቅም። የምንሸሽበት ቦታ እንኳን የለንም በማለት ይናገራሉ። ያለውን ሁኔታ ለመቋቋም ልጆቻቸውን ወደ ገጠራማ የትግራይ አካባቢ የላኩ መምህራን መኖራቸውን የሚገልጹት እኒህ የአይደር የሕክምና ትምህርት ቤት ባልደረባ መንግስታዊ ያልሆኑ ድርጅቶችና የትግራይ ታጣቂዎችን የተቀላቀሉም አሉ ይላሉ። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት በትግራይና አፋር ክልሎች ያለው ሁኔታ ተባብሶ ቀጥሏል ብሏል። በአፋር ክልል በተለይም በርሃሌ፣ ኤርብቲና ኬልበቲ ውስጥ ጦርነት ነበር ሲልም አስታውቋል። አሁን ላይ የሰመራ አብዓላ መቀለ መስመር መዘጋት ወደ ትግራይ የሚወስደውን የሰብአዊ አቅርቦት የበለጠ አባብሶታል ሲልም ገልጿል። በአማራ ክልል አንዳንድ ከትግራይ አዋሳኝ አካባቢዎችም አሁንም ተደራሽ አይደሉም። በተለይም በሰሜን ጎንደር፣ ዋግ ህምራና ሰሜን ወሎ ዞኖች ያሉ አካባቢዎች እጅግ አሳሳቢ ሲሆኑም አልፎ አልፎ በሚከሰቱ ግጭቶች ምክንያት ሰዎች ወደ ዝቋላ፣ ሰቆጣ፣ ቆቦና ዛሬማ መፈናቀላቸውን የሚገልጹ ሪፖርቶች መኖራቸውንም አሳውቋል። ከ40 ዓመታት በኋላ በሶማሌ ክልል የተከሰተው ድርቅ ዜጎችና እንስሳትን መቅጠፉን ቀጥሏል። መንግስት በስንፍናዬና በፖሊሲ ምክንያት ድርቅ ባስከተለው ረሃብ ሰዎች እየሞቱ ነው ካለ በኋላም ከጦርነቱ የተረፉት ኢትዮጵያውያን በረሃብ እየረገፉ ነው። በተለይም በኦሮሚያና ሶማሌ ክልል የተከሰተው ድርቅ ከ4 አስርት ዓመታት በኋላ የተከሰተ ከፍተኛው ድርቅ እንደሆነም በርካታ ቤተሰቦችና እንስሳትንም እየገደለ ስለመሆኑ ይነገራል። በሶማሌ ክልል ዳዋ ዞን ሙባረክ ወረዳ አንዲት እናት ድርቁ ባስከተለው ረሃብ ከነ ልጆቻቸው መሞታቸው ታውቋል። በዚህ ወረዳ ኢሙሌ በተባለ ቀበሌ ይኖሩ የነበሩትና ወይዘሮ አብዲያ አብዲ የተባሉ ሴት ከነ ልጆቻቸው ህይወታቸውን ማለፉን ኢትዮ ፎረም ከአካባቢው ሰዎች መረዳት ችሏል። ይህንን ድርቅና ረሃብ መንግስት የስንፍናና የፖሊሲ የችግር ውጤት ነው ቢልም እስካሁን የረባ ትኩረት ሰጥቶ የሰውንም ሆነ የእንስሳትን ህይወት ለማዳን እየጣረ አይደለም የሚል ትችትም እየተሰነዘረበት ይገኛል። በረሃብ ምክንያት ኢትዮጵያውያን ሲሞቱ ከ1977 በኋላ የመጀመሪያው ሆኖም በመንግስት መገለጹን መዘገባችንም ይታወሳል። ወደ ህዳሴው ግድብ መገኛ ቦታ ጉባ ሲጓዙ የነበሩ በርካታ ዜጎች ተገደሉ። በዚህ በአውቶቡስ ላይ የተፈጸመ ነው በተባለው ጥቃት ከ20 የሚልቁ ዜጎች መገደላቸውን መንግስት አረጋግጧል። ስማቸው እንዲጠቀስ ያልፈለጉ የቤንሻንጉል ጉሙዝ ከፍተኛ ኃላፊ ከመተከል ወደ ጉባ በመጓዝ ላይ በነበረ አውቶቡስ ላይ በተፈጸመ ጥቃት ሰዎቹ መገደላቸውን አረጋግጧል። አፍሪካ እርሻ ልማት በሚባለው አካባቢ ላይ ያደፈጡ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ሰዎቹ ተገድለዋልም ብለዋል። በጥቃቱ ምክንያት የተገደሉ ሰዎች ስለማንነታቸው ግን በዝርዝር የታወቀ ነገር የለም። በአቶ ጀዋር መሐመድ እንዲፈቱ ጥሪ ቀርቦላቸው የነበሩት የኦነጉ መሪ መታሰራቸውን መንግስት አመነ። አቶ ጀዋር መሐመድ ከጥቂት ቀናት በፊት የኦነጉ መሪ ኦቦ ዳውድ ኢብሳን ጨምሮ የኦነግ አመራሮች ፍቷቸው የሚል መልእክት ማስፈራቸው ይታወሳል። መንግስትም ከወራት በፊት በቁም እስር እንዲቆዩ አድርጓቸው የነበሩት የኦነግ አመራር ሳይፈታቸው ቀጥሏል። ይህን ተከትሎም የወይዘሮ ብርቱካን ሚደቅሳ ተቋም እንዲፈቱ የሚጠይቅ ደብዳቤ አስገብቷል። የኢትዮጵያ ብሔራዊ ምርጫ ቦርድ የኦነጉ ሊቀመንበር የቤት ውስጥ መታሰርን ጉዳይ አስመልክቶ ደብዳቤ የጻፈው ደግሞ ለፌዴራል ፖሊስ ኮሚሽንናም ለብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቶች ነው። ቦርዱ ወደ አቶ ዳውድ ኢብሳ ቤት በመጓዝ ባደረገው ማጣራት ኦቦ ዳውድ ኢብሳ የቁም እስር ላይ እንደሆኑ ማረጋገጡንም ገልጿል። ይህ ተግባር ፈጽሞ ተቀባይነት የሌለው በመሆኑ በአስቸኳይ እልባት ያግኝ የሚል መግለጫም አውጥቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ የዛሬው መረጃዎቻችን እነዚህ ናቸው። መልካም ጊዜም።